አርዕስተ ዜና። የህዝብ በዓላትንና የበዓላትን አከባበር ለመወሰን የወጣው አዋጅ ጸደቀ። ኢትዮጵያውያን ስደተኞችን የያዘች ጀልባ ተገልብጣ 38 ሰዎች መሞታቸው ተሰማ። 100 ሰዎች የደረሱበት አልታወቀም። የማላዊ ምክትል ፕሬዝዳንትን ይዞ ሲበር የነበረው አውሮፕላን የደረሰበት ጠፋ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማለኝ አብራችሁን ቆዩ። የህዝብ በዓላትንና የበዓላት አከባበርን ለመወሰን የወጣው አዋጅ ጸደቀ። የህዝብ ተወካዮች ምክር ቤት ባካሄደው 31ኛ መደበኛ ስብሰባ የህዝብ በዓላትንና የበዓላትን አከባበር ለመወሰን የወጣው አዋጅን አጽድቋል። የህዝብ በዓላትን በስነ ምግባር የታነጸ ሀገር ወዳድ ማህበረሰብ ለመገንባት ብሎም ለሀገርና ህዝብ ያላቸው ፋይዳ ከፍተኛ በመሆኑ ህጋዊ እውቅና መስጠት አስፈላጊ መሆኑ በስብሰባ ላይ ተገልጿል። በዚህም የህዝብ በዓላት የሚከበሩበት በሀገር አቀፍ ደረጃ በመሆኑ እነዚህ ጉዳዮችን የሚመለከቱ ድንጋጌዎችን ተፈጻሚነት ባለው ህግ በአዋጅ እንዲወሰን ማድረግ ተገቢነት ያለው ስለሆነ አዋጁ መዘጋጀቱ ተብራርቷል። ነባሩ የህዝብ በዓላትና የእረፍት ቀን መወሰኛ አዋጅ የህዝብ በዓላት ሲከበሩ ጥቅም ሊያስገኙ በሚችሉ መልኩ በድምቀት የሚከበሩበትን ዝርዝር የአከባበር ስነ ስርዓት አለማስቀመጡም ተመላክቷል። ኢትዮጵያውያን ስደተኞችን የያዘ ጀልባ ተገልብጣ 38 ሰዎች ሞቱ። 100 ሰዎች የደረሱበት አልታወቀም። አብዛኞቹ ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ የነበረችው ጀልባ ናት ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 38 ሰዎች መሞታቸውን ባለስልጣናት ያስታወቁት። ከአደጋው የተረፉ ሰዎች ለነፍስ አድን ሰራተኞች እንደተናገሩት ጀልባዋ 250 የሚጠጉ ሰዎችን አሳፍራ የነበረ ሲሆን ለመገልበጥ የበቃችው በከባድ ንፋስ ምክንያት ነው ተብሏል። መሞታቸው ከታወቀው 38 ሰዎች ውጪ ሌሎች 100 ሰዎች የደረሱበት ያልታወቀ ሲሆን እነሱን ለማግኘት ፍለጋ እየተደረገ ነው። ከየመን ዋና ከተማ አደን በስተ ምስራቅ የምትገኘው የሩደም አካባቢ ባለስልጣናት እንዳሉት አደጋው በደረሰባት ጀልባ ላይ ተሳፍረው ከነበሩ አብዛኞቹ ኢትዮጵያውያን ስደተኞች ሲሆኑ የመንን ወደ ባህረ ሰላጤ አገራት ለመሻገሪያነት ተጠቅመውበታል። የሩደም አካባቢ አስተዳዳሪ የሆኑት ሀዲ አልሆርማ ለሮይተርስ ዜና ወኪል እንደተናገሩት በጀልባዋ ላይ መስጠም አደጋ የደረሰው ወደ ባህር ዳርቻው ከመቃረቧ በፊት ነው። በስፍራው የነበሩ ሰዎች 250 የሚሆኑ ስደተኞችን አሳፍራ አደጋው የደረሰባት ጀልባ ላይ የነበሩ በርካታ ሰዎችን ሕይወት ማትረፋቸው ተነግሯል። አሳ አስጋሪዎችና ነዋሪዎች አብረዋቸው በጀልባዋ ላይ የነበሩ 100 የሚሆኑት ሰዎች የደረሱበት አለመታወቁን የተናገሩት 78 ሰዎችን በሕይወት አድነዋል ሲሉ ባለስልጣኑ ተናግረዋል። ጨምረውም በአደጋው ምክንያት የጠፉትን ሰዎች ለማግኘት የሚደረገው ጥረት የቀጠለ ሲሆን የተባበሩት መንግስታት የስደተኞች ድርጅትም ስለደረሰው አደጋ እንዲያውቅ መደረጉ ተገልጿል። የተባበሩት መንግስታት ድርጅት ሪፖርት እንደሚያመለክተው ባለፈው የአውሮፓውያን ዓመት ብቻ 97,000 ስደተኞች በጦርነት ውስጥ ወደምትገኘው የመን ገብተዋል። በየመን ያለው ጦርነት እንዲሁም በቅርቡ የየመን ሀውቲ ታጣቂዎች በቀይ ባህር ላይ ጥቃት እየሰነዘሩ ቢሆንም ስደተኞች ወደ አገሪቱ በአደገኛ የባህር ጉዞ መግባታቸውን ቀጥለዋል። ከጅቡቲ በመነሳት በህገወጥ መንገድ በቀይ ባህር በኩል ወደ ሳውዲ አረቢያና ሌሎች የባህረ ሰላጤው ሀገራት የሚጓዙ ስደተኞች ላይ ተመሳሳይ አደጋ በተመሳሳይ ጊዜ ሲደርስም ቆይቷል። የፌዴራል መንግስት ግዢና ንብረት አስተዳደር አዋጅ ጸደቀ። የህዝብ ተወካዮች ምክር ቤት ባካሄደው 31ኛ መደበኛ ስብሰባ የፌዴራል መንግስት ግዢና ንብረት አስተዳደር አዋጅን አጽድቋል። አዋጁ ከዚህ በፊት በመንግስት ግዢና ንብረት አስተዳደር ሂደትና ትግበራ ወቅት በአፈጻጸም ሲያጋጥሙ የነበሩና ለመልካም አስተዳደር ችግር ምክንያት የሆኑ የአሰራር ጉድለቶችን ለማረም ያስችላል ተብሏል። በተጨማሪ ወጥ የግዢ ማዕቀፍ ተግባራዊ ለማድረግ ወሳኝ መሆኑም ነው የተገለጸው። የሀገር ውስጥ ተወዳዳሪዎች በመንግስት ግዢ ያላቸውን ተሳትፎ ለማበረታታት ህጉን ማሻሻል ማስፈለጉ በዚህ ወቅትም ተጠቅሷል። በኢትዮጵያ ለህፃናት ክትባት ተደራሽነት ፕሮጀክት 45 ሚሊዮን ዶላር ድጋፍ ተደረገ። ለህፃናት ክትባት ተደራሽነት ፕሮጀክት Zero Dose ዘርፈ ብዙ ፕሮግራም ማስጀመሪያ መርሃ ግብር 45 ሚሊዮን ዶላር ድጋፍ ተደርጓል። በኢትዮጵያ የህፃናት ክትባት ተደራሽነት ፕሮጀክት Zero Dose ዘርፈ ብዙ ፕሮግራም ማስጀመሪያ መርሃ ግብር ላይ ምክክርም ተካሂዷል። ፕሮግራሙ በጤና ሚኒስቴር አስተባባሪነት በግሎባል የክትባት ህብረት ኢኒሼቲቭ ጋቪሲፍ የዩኒሴፍ ትብብር የሚተገበር ነው ተብሏል። ድጋፉ በጋቪሲፍ እንዲሁም በዩኒሴፍ የተደረገ ሲሆን የፕሮጀክቱ ትግበራ በኢትዮጵያ በተለያዩ ምክንያቶች ክትባት ተደራሽ ያልሆነባቸው አካባቢዎች የሚገኙ ህጻናት ክትባትና የተመጣጠነ ምግብ እንዲያገኙ በማስቻል የክትባትና ስርዓተ ምግብ ተደራሽነትን ያሳድጋል ነው የተባለው። በስልጤ ዞን በስልጤ ወረዳ በደረሰ የትራፊክ አደጋ የአራት ሰዎች ህይወት አለፈ።
በስልጤ ዞን በስልጤ ወረዳ አሳኖ ቀበሌ ልዩ ስሙ በነነ ተብሎ በሚጠራው አካባቢ ከምሽቱ 3 ሰዓት ገደማ በደረሰ የትራፊክ አደጋ የአራት ሰዎች ሕይወት አልፏል። አደጋው ሰኔ 3 የተከሰተ ሲሆን የሰሌዳ ቁጥሩ ኮድ 3 ET 76933 የሆነ ሲኖትራክ ከወራቤ ወደ አዲስ አበባ የተጓዘ ሳለ ከቡታጅራ ወደ መናኸሪያ የተጓዘ ከነበረ ባለሶስት እግር ተሽከርካሪ ጋር በመጋጨቱ የተፈጠረ ነው። የአደጋው መንስኤ በመጣራት ላይ እንደሆነም የወረዳው ኮሚኒኬሽን አስታውቋል። የማላዊን ምክትል ፕሬዝዳንት ይዞ ሲበር የነበረው አውሮፕላን የደረሰበት መጥፋቱ ነው የተሰማው። የማላዊን ምክትል ፕሬዝዳንት ይዞ ሲበር የነበረው ወታደራዊ አውሮፕላን የደረሰበት የጠፋው በትናንትናው ዕለት ነው። ምክትል ፕሬዝዳንት የሆኑት ሳውሎስ ቺሊማን ይዞ የጠፋ አውሮፕላን እስከሚገኝ ድረስ የፍለጋና ነፍስ አድን ዘመቻው እንደሚቀጥል የሀገሪቱ ፕሬዝዳንት በቴሌቪዥን ባስተላለፉት መልእክት ተናግረዋል። የ51 ዓመቱ ቺሊማ ከሌሎች 9 ሰዎች ጋር ከዋና ከተማዋ ሊሎንግዌ ከጠዋቱ 3 ሰዓት መነሳታቸውን የማላዊ ፕሬዝዳንትና የካቢኔ ቢሮ ባወጣው መግለጫ ማስታወቁን ሮይተርስ ዘግቧል። እንደ መግለጫው ከሆነ አውሮፕላኑ ከራዳር ውጭ ከሆነ በኋላ ከአቪዬሽን ባለስልጣናት በኩል ግንኙነት ለመፍጠር የተደረገው ሙከራ አልተሳካም። አውሮፕላኑ በምዙዙ አውሮፕላን ማረፊያ ከአንድ ሰዓት በኋላ እንዲያርፍ ይጠበቅ ነበር። አውሮፕላኑ በነበረው ጭጋጋማ አየር ምክንያት ወደ ዋና ከተማዋ እንዲመለስ ታዞ እንደነበር ፕሬዝዳንት ላዛሩስ ቻኩዌራ ተናግረዋል። በሕይወት ይተርፋሉ የሚል ትንሽ ተስፋ አለኝ ያሉት ፕሬዝዳንቱ ፍለጋው ከጫካው በ10 ኪሎ ሜትር ራዲየስ ውስጥ እየተካሄደ መሆኑን አክለው ገልጸዋል። አውሮፕላኑ እስከሚገኝ ድረስ ፍለጋው እንዲካሄድ ጥብቅ ትዕዛዝ ሰጥቻለሁም ብለዋል። ፕሬዝዳንቱ እንደገለጹት ማላዊ ጎረቤት ሀገራት አሜሪካን፣ እንግሊዝን፣ ኖርዌይን የእስራኤል መንግስት በፍለጋ ጥረቷ እንዲረዷትም ጠይቃለች። በቀጣይ ዓመት በሚካሄደው ፕሬዝዳንታዊ ምርጫ እጩ ይሆናሉ ተብሎ የሚጠበቁት ቺሊማ በፈረንጆቹ 2022 በሙስና ተጠርጥረው ታስረው ነበር። ነገር ግን የማላዊ ፍርድ ቤት የቀረበባቸውን ክስ ባለፈው ወር ውድቅ አድርጎታል። ጠፋ የተባለው አውሮፕላን ረጅም ጊዜ ከፈጀ ፍለጋ በኋላ ስብርባሪ አካሉ መገኘቱም ተሰምቷል። ታዳጊዋ ሁጃጅ መነጋገሪያ ሆናለች። በማህበራዊ ሚዲያ መነጋገሪያ የሆነችው ይህች ታዳጊ ብዙዎችን አስከትላ ጠዋፍ አስደርጋለች። ህጻናት በለጋ እድሜያቸው ዲንን ተምረው ቁርአንን ቀርተው ዱዓን ሐፍዘው በጣፋጭ አንደበታቸው ሲናገሩ መመልከት ልዩ ስሜት ይሰጣል። ታዳጊዋ በአባቷ ትከሻ ላይ ሆና لبيك اللهم لبيك እያለች ለጌታዋ ጥሪ አቤት ብላ መምጣቷን ስትገልጽ ብዙዎች ቃሏን በመድገም እየተከተሏትም ነበር። ሌሎች ደግሞ እጇን እየሳሙ ፍቅራቸውን ይገልጹላትም ነበር። ታዳጊዋ በቃሏ ያጠናችውን ዱዓዎች በተከታታይ እያለች ሁጃጆቹን እያነቃቃችም ነበር። ጌታችን ሆይ በመጪውም ሆነ በቀጣዩ ዓለም ምንዳን ለግሰን ከአሳማሚ ቅጣትም ጠብቀን ስትል ተደምጣለች በኮልታፋ አንደበቷ።
ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.
የሲንጋፖር አየር መንገድ በተናጠ አውሮፕላን ለተሳፈሩ መንገደኞች ካሳ ሊከፍል ነው። ከለንደን ወደ ሲንጋፖር ሲበር የነበረው አውሮፕላን በገጠመው ችግር አንድ መንገደኛ ሕይወቱ ማለፉንና ከ30 በላይ ሰዎች መቁሰላቸውን መዘገባችን ይታወሳል። የሲንጋፖር አየር መንገድ ባለፈው ወር በበረራ ወቅት በተናጠው አውሮፕላን ለተሳፈሩ መንገደኞች ነው ካሳ ሊከፍል የተዘጋጀው። ከለንደን ወደ ሲንጋፖር ሲበር በነበረ አውሮፕላን ተሳፍረው መጠነኛ ጉዳት ለደረሰባቸው መንገደኞች 10,000 ዶላር እንደሚከፍል አየር መንገዱ አስታውቋል። የአውሮፕላኑ መናወጥ ከባድ ጉዳት ያደረሰባቸውና በሆስፒታሎች ቀጣይ ክትትል ለሚፈልጉ መንገደኞች ደግሞ 25,000 ዶላር ይከፈላቸዋል ብሏል አየር መንገዱ። የበረራ ቁጥሩ XQ 321 የሆነ አውሮፕላን ከለንደን ከተነሳ ከ11 ሰዓት በኋላ ሲበርበት ከነበረው 37,000 ጫማ ከፍታ በ5 ደቂቃ ወደ 31,000 ጫማ መውረዱ ቀበቶ ያላሰሩ መንገደኞችን ከዕቃ መጫኛው ጋር አጋጭቶ ወደ ወለሉ በር ወርውሯቸዋል መባሉ ይታወሳል።
በዚህም የ73 ዓመት መንገደኛ ሕይወት ማለፉና ከ30 በላይ ሰዎች መቁሰላቸው መገለጹ አይዘነጋም። አውሮፕላኑ በተፈጠረው አደጋ ምክንያት በድንገት ባረፈባት የታይላንዷ ባንኮክ ከተማ እስከ ባለፈው ሳምንት ድረስ 20 መንገደኞች ከሆስፒታል አልወጡም። አብዛኞቹም የጀርባ አጥንት መሰበርና የጭንቅላት ጉዳት እንደገጠማቸው የባንኮክ ሆስፒታል አስታውቋል። የሲንጋፖር አየር መንገድ ሁሉም መንገደኞች የከፈሉት ሂሳብ ተመላሽ ተደርጎ ለደረሰባቸው መጉላላትም ይካሳሉ ብሏል። 211 መንገደኞችና 18 የበረራ ቡድን አባላትን ያሳፈረው አውሮፕላን ግንቦት 20 2024 ላይ ያጋጠመው ችግር ከአየር ጸባይ ጋር የተገናኘ መሆኑን የሲንጋፖር ትራንስፖርት ሚኒስቴር ገልጿል። በአየር ጸባይና ሌሎች ምክንያቶች በበረራ ወቅት ከአውሮፕላኖች መንገራገጭ ጋር ተያይዞ የሚከሰቱ አደጋዎች በአየር ትራንስፖርት ላይ ደጋግመው ይታያሉ። ከፈረንጆቹ 2009 እስከ 2018 ድረስ ባሉ ዓመታት ውስጥ ከተመዘገቡ በአውሮፕላን አደጋዎች ውስጥ ሲሶው በአውሮፕላኖች የጉዞ መረበሽ ወይም መናጥ ምክንያት የሚከሰቱ ናቸው ይላል የአሜሪካ ብሔራዊ ትራንስፖርት ደህንነት ቦርድ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።